የዛሬው የመልእክት ክፍላችን በሐዋርያት ሥራ ምዕራፍ 17 ላይ የሚገኝ ሲሆን በተለይም ሐዋርያው ጳውሎስ በአቴና የሰበከው ስብከት ላይ የሚያተኩር ነው። ስለዚህም የመልእክቱን ርዕስ አደባባይ ብየዋለሁ። አደባባዮች በየትኛውም ሀገር አሉ። ታላላቅ ከተሞች ውስጥ ትልልቅ አደባባዮች ይገኛሉ። ሞስኮ ብንሄድ Red Square ወይም ቀዩ አደባባይ፣ ወደ ቤጂንግ ቻይና ስንሄድ ታይነማን የተባለው፣ ወደ እንግሊዝ አገር ስንሄድ ትራፋልጋር ስኩዌር የተባሉ ታላላቅ አደባባዮች አሉ። እነዚህ ታላላቅ አደባባዮች ብዙውን ጊዜ ሕዝብ የሚሰበሰብባቸው፣ ደስታውን የሚገልጥባቸው፣ ብሶቱን የሚገልጥባቸው፣ እንደገናም በአንዳንዶች አደባባዮች ትልልቅ ስፖርቶች የሚደረጉባቸው፣ ትልልቅ ንግግሮች የሚደረጉባቸው፣ ለተለያዩ ጉዳዮች ሕዝብ የሚጠቀምባቸው ናቸው። ታላላቅ ሰላማዊ ሰልፎች፣ ታላላቅ አብዮቶች፣ ታላላቅ እንቅስቃሴዎችና ንቅናቄዎች በየአደባባዮቹ እንደተደረጉ በታሪክ መመልከት እንችላለን። አሁንም ብዙ እንቅስቃሴዎች በሚደረግበት ጊዜ ሰዎች ወደ አደባባዮች እንደሚወጡ እናውቃለን። በሰሜን አፍሪካ በቅርብ ጊዜ የሆነውን ሁኔታ ብዙዎቻችን እናስታውሳለን። እንደገናም ከዓመታት በፊት በቻይና ቤጂንግ የነበረውን እንቅስቃሴ እናስታውሳለን። በለንደንም ትራፋልጋር ስኩዌር ብዙ ጊዜ ሰላማዊ ሰልፎች ይደረጋሉ። ከብዙ ሀገሮች የመጡ ሰዎች የሚኖሩባት cosmopolitan ከተማ ስትሆን ለንደን በተለያዩ ሀገሮች ውስጥ የተለያዩ ግፎች፣ ፍትህ የጎደላቸው ነገሮች ሲኖሩ የዓለም መንግስታት ያውቁት ዘንድ ሰዎች ብሶታቸውን ወደ አደባባዮች በመሄድ ይገልጣሉ። የየሀገራቸውን ባንዲራ አንግበው የተለያዩ ጥያቄዎቻቸውን ይዘው በአደባባዮች ላይ ታላቅ እንቅስቃሴዎችና ሰልፎችን ያደርጋሉ። ዛሬ የምንመለከተው አደባባይ Red Square ም ወይም ቀዩ አደባባይንም አይደለም፣ ትራፋልጋር ስኩዌርንም አይደለም፣ ታይነማንንም አይደለም፣ መስቀል አደባባይንም አይደለም። ዛሬ የምንመለከተው አደባባይ አሪዮስፓጎስ የተባለውን አደባባይ ነው። በዛ አደባባይ ከ2000 ዓመታት በፊት ትልቅ ስራ ተሰርቷል። በዛ አደባባይ ዛሬ ዓለምን በፍልስፍናዋ ያናወጠችውና የፍልስፍና ቁንጮ የሆነችው ታላላቅ ፈላስፎችን ያፈራችው ግሪክ አቴና ውስጥ ያለ የጥንት አደባባይ ነው። በዚያ ስፍራ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ከቁጥር 16 ጀምሮ እንደተገለጠው ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መብዛቱን እየተመለከተ መንፈሱ ተበሳጨበት። እነዚህ ሰዎች አዋቂዎች ናቸው። እነዚህ ሰዎች የምድር ጠቢባን ናቸው። ነገር ግን አገራቸውና ምድራቸው በአጋንንት አምልኮ ተሞልቶ ነበር። በጣዖት አምልኮ ተሞልቷል። ዓይኖቻቸው ከእውነተኛው አምላክ ከፈጣሪ አምላክ ፍጥረት ዓለሙን ሁሉ ከፈጠረው አምላክ ተነስቶ ከብርና ከወርቅ ከድንጋይና ከእንጨት ከተሰሩ ጣዖታት ላይ አርፈዋል። ይሄ ነው የጳውሎስን መንፈስ ያበሳጨው። ዓይኖቻቸውን ከሕያው እግዚአብሔር ላይ አንስተው የተፈጠሩ ነገሮች ላይ አተኩረዋል። የእግዚአብሔርን መንገድ አላወቁትም። የእግዚአብሔርን ሐሳብ አላወቁትም። የእግዚአብሔርን አሰራር አልተረዱትም። መንፈሳዊ ነገር በመንፈስ የሚመረመር ስለሆነ አልገባቸውም። ነገር ግን እነርሱ የገባቸው መስሏቸው በገባቸው ሁኔታ ድንጋዮችን፣ ወርቅን፣ ብርን እንደገናም ደግሞ ከእንጨት የተሰሩትን ነገሮች አመለኩ። ከተማይቱ በጣዖት ታጭቃ ነበር። አንድ ጊዜ አስታውሳለሁ፣ በጣም ወዳጅ የሆነ ዩኒቨርሲቲ መምህር ህንዳዊ የሥራ ባልደረባው ጋብዞት ወደ ቤቱ ወሰደው። ከግብዣው በኋላ ሲመለስ በጣም ታውኮ፣ ኧረ እባክህ ወንድሜ እዛ ግብዣ ቦታ ሳይቸግረኝ ሄጄ ገና ቤት ውስጥ በምገባበት ጊዜ በጣም ብዙ ነገሮችን ተመለከትኩኝ። ይህ ሁሉ ነገር ምንድን ነው ብዬ ሰውየውን ብጠይቀው በቤቱ ያሉ አሻንጉሊት የሚመስሉ ነገሮች ሁሉ በእርሱ ዘንድ አማልክት መሆናቸውን ነገረኝ። ይህ የውበት፣ ይሄኛው የትምህርት፣ ይሄኛው የፍቅር፣ ይሄኛው የብልጽግና አምላክ ነው እያለ አማልክቶቹን ማስረዳት ጀመረ። ወንድማችንም መንፈሱ ተበሳጭቶበት ወደ ቤቱ ተመለሰ። ስለዚህም ሐዋርያው ጳውሎስ ይህንን ካየ በኋላ ተበሳጭቶ ወይም ደግሞ መንፈሱ አዝኖበት ዝም አላለም። በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑም በገበያ ከሚያገኛቸው ጋር ይነጋገር እንደነበር እግዚአብሔር ቃል ይነግረናል። እንደገናም ሁለት አይነት ፈላስፋዎች ኤፒኩሪያስንና ስቶይክን እንዳገኛቸው ከነሱም ጋር ይነጋገር እንደነበረ የእግዚአብሔር ቃል ይናገራል። ኤፒኩረስ ከ341 እስከ 270 ከክርስቶስ ልደት በፊት የነበረ ፈላስፋ ነው። እነዚህም ሰዎች የሚከተሉት ይህንን ፈላስፋ ሲሆን የዚህም ሰው ትምህርት የሰው ልጅ የመጨረሻ ግብ ደስታና ፍስሐ ነው የሚል ሲሆን ይህንን ደስታ ለማግኘት ከመጠን ማለፍን፣ የሞትን ፍርሃት በማስወገድ ከስቃይ ነፃ መውጣትና ሰላምን መፈለግ፣ የሰው ልጆችንም መውደድ ያስፈልጋል የሚል ነው። የስቶይስቶች መሪ ደግሞ የነበረው ፈላስፋ ዚኖ ሲሆን ዚኖ ከ320 እስከ 250 ከክርስቶስ ልደት በፊት የነበረ ፈላስፋ ነው። እነዚህ ስቶይስቶች በአመለካከታቸው pantheistic ሲሆኑ pantheistic እምነታቸው all is one, one is all የሚል አይነት ነገር ነው ያላቸው። ሁሉም አንድ እንደሆነ ነው የሚናገሩት። ይህ ራሱን የቻለ ፍልስፍና ነው። ታሪክም ታላቅ ዓላማ እየመራው ነው ይላሉ። የሰው ኃላፊነት ከዚህ ዓላማ ጋር በስቃይም ይሁን በደስታ ራሱን ማስተካከል ሲሆን ይህ አመለካከት ሰውን ለኩራትና በራስ ብቁነት ወደ ማመን የሚያደርስ አደጋ ያለበት አመለካከት ነው። ከራሳቸው ፍልስፍና አንጻር በመገምገም ጳውሎስን እንደ ለፍላፊ ቆጠሩት። ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም ኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። እውነተኛውን ወንጌል ነው ሐዋርያው ጳውሎስ በዚህ ስፍራ የሰበከው። ጌታችን ኢየሱስ ክርስቶስን እውነተኛውን አዳኝ በደማስቆስ መንገድ ላይ የተገለጠለትን፣ ስለ እርሱ የሞተውን፣ የተቀበረውን፣ እንደገናም ደግሞ ከሙታን መካከል በሦስተኛው ቀን የተነሳውን፣ መዳን በሌላ በማንም የሌለ ከክርስቶስም በስተቀር ይህንን እውነተኛ ወንጌል፣ ይህንን እውነተኛ የምስራች ቃል ሰበከላቸው። አዲስ አማልክትን ያወራል አሉ። እነዚህ ሰዎች አርዮስፋጎስ እየተገናኙ በየቀኑ ምን አዲስ ነገር አለ ይላሉ። አስታውሳለሁ 12 13 የዕድሜ ክልል ውስጥ ሆነን በሰፈራችን የምንሰበሰብበት አደባባይ ነበር። ይህም ቤት ለመስራት ቤት ሰሪዎች የቆለሉት ድንጋይ ላይ ነው። በየቀኑ እየተሰበሰብን አዲስ movie፣ አዲስ joke፣ አዲስ ነገር እንዳለ እየተጠያየቅን የቋጥ የባጡን አውርተን አንዱን movie ከሌላው movie ጋር ታሪክ ጋር እየደባለቅን የምናወራው ጭብጥ የሌለው ወሬ የልጅነት መንፈሳችንን አርክቶት እንለያይ ነበር። ይህም የልጅነት ጓደኛችን ደራሲ ዘነበ ወላ ልጅነት በተሰኘው መጽሐፉ አቅርቦታል። እነዚህ ሰዎች በየቀኑ እየተገናኙ ምን አዲስ ነገር አለ እየተባባሉ እየተጠያየቁ ብዙውን ጊዜ ማለቂያ ወደሌለው ነገር ውስጥ በመግባት ፍሬከርስኪ የሆነ የማይጠቅምና የማይረባ ነገርን ሲያነሱና ሲጥሉ ይውላሉ። ዛሬ ግን ሐዋርያው ጳውሎስ የእውነትን መንገድ ይዞ ወደዚያ ስፍራ መጣ። ይኸውም እነሱም ይዘው የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልን? በጆሮአችን እንግዳ ነገርን ታሰማናለህና እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አርዮስፋጎስ ወደ ተባለው ስፍራ ወሰዱት። ከዚያም ሐዋርያው ጳውሎስ እንዲህ ሲል ንግግሩን ጀመረ። ሉቃስ በዚህ ስፍራ ላይ እንዲህ ሲል ይናገራል። የአቴና ሰዎች ሁሉና በዚያ የሚኖሩ ወይም የኖሩ እንግዶች አዲስ ነገርን ከመስማትና ከመናገር በስተቀር በሌላ ጉዳይ አይውሉም ነበርና ምን አዲስ ነገር አለ ነው በቃ ጥያቄያቸው። አዲስ ነገር ያለው ያለውን አዲስ ነገር ይናገራል። እርግጥ ነው የእነዚህ ሰዎች ሐሳብ የረቀቀና የመጠቀ ሊሆን ይችላል። ነገርን የሚያዩበትና የሚመዝኑበት መስፈርት ከፍተኛ ሊሆን ይችላል። ቢሆንም ብዙውን ጊዜ ጭብጥ የሌለው ነገር ተነጋግረው ነው የሚለያዩት። አንዳንድ ታሪክ ጸሐፊዎች ይናገራሉ። በተለይ የቤተ ክርስቲያን ታሪክን ስንመረምር ቤተ ክርስቲያን ብዙውን ጊዜ በአሸናፊነት ብዙውን ነገር እንዳትወጣ፣ የክርስትና እምነትን እንደሚገባ እንዳታስፋፋ እንቅፋት የሆነባት ከንቱ ፍልስፍና እንደሆነ የቤተ ክርስቲያን ታሪክ ይናገራል። አንዳንዶች የእግዚአብሔርን ቃል በቅጡ ከማጥናትና በቃሉ ለመኖር ከመትጋት ይልቅ ቃሉ እንደሚናገር ቃሉን በመንፈስ ቅዱስ መመራት ከመብላትና በቃሉ ከማደግ ይልቅ የማይሆኑ አዳዲስ ፍልስፍናዎችን ወደ ቤተ ክርስቲያን በማስገባት እርስ በርሳቸው ሲነታረኩ የምዕመናን ሕይወት እንደተቦረቦረና የክርስትና ሕይወታቸው በአንዳንድ ሃይማኖቶች ተግዳሮት እንደገጠመው ከዚያም የተነሳ ቤተ ክርስቲያን መስፋፋት የሚገባትን ያህል እንዳልተስፋፋች ይነገራል።
የማይረባ ወሬ በማውራት። በአንድ መርፌ ላይ ስንት መልአክ ሊቆም ይችላል? ዝንብ በተቀደሰ ውሃ ውስጥ ብትገባ የተቀደሰ ውሃ ይረክሳል ወይስ ዝንቧ ትቀደሳለች? የማርያም ዓይን ምን አይነት ነው? እንግዲህ አንዳንድ ፍልስፍናዎች ቤተክርስቲያን ውስጥ ሰርገው በመግባት በማይሆኑ ጉዳዮች ላይ ትኩረት በማድረግ ሲነታረኩና ሲከራከሩ ጠላት እንክርዳድን እንደዘራ ከቤተ ክርስቲያን ታሪክ ውስጥ እናያለን። ዛሬም ከዚህ የምንማረው ሁኔታ ብዙ አለ። ትኩረታችንን በቃሉ ላይ ከማድረግ ይልቅ፣ ቃሉ የሚናገረውን የሚያስተምረውን ከመስማት ይልቅ ጆሮቻችንን፣ መንፈሳችንን እንግዳ ለሆኑ ትምህርቶች፣ ለማይረቡ ትምህርቶች፣ ለማይጠቅሙ ትምህርቶች፣ የአሮጊቶች ተረት ለመሰሉት ትኩረት የምንሰጥ ከሆነ መንፈሳዊ ሕይወታችን መዳከሙና መቦርቦሩ እንደገናም ነፍሳችን መክሳቷ የማይቀር ነው። ጳውሎስም በአርዮስፋጎስ መካከል ቆሞ ይህ ታላቅ የክርስቶስ ሐዋርያ የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁ። እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። እውነተኛውን አምላክ በዚህ ላይ ሲገልጥላቸውና ሲያስረዳቸው ነው የምንመለከተው። እግዚአብሔር ዓለሙን ሁሉ የፈጠረ፣ የዩኒቨርሱ ሁሉ ፈጣሪ የሆነ፣ ሰማይና የምድር ጌታ እርሱ እንደሆነ እየገለጸላቸው፣ በተለይም ደግሞ ይህንን ታላቅ አምላክ ሰማይ ዙፋኑ ምድርም የእግሩ መረገጫ የሆነችለት አምላክ የሰው ልጅ በሰራው መቅደስ ውስጥ ሊኖር እንደማይችል፣ የሰው ልጅ የእጅ ስራ፣ የሰው ልጅ መቅደስ፣ የሰው ልጅ የሚሰራው ነገር ይህንን ታላቅ አምላክ ሊይዝ እንደማይችል፣ ይህ አምላክም ደግሞ ሕያው እንደሆነ፣ እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። የሰውን እርዳታ የማይፈልግ በራሱ ያለ ፈጣሪ የሆነ ታላቅ የሆነ ባያከብሩት ከብሮ የሚኖር ከማስተዋል ሁሉ በላይ ታላቅ የሆነ ስግደት የሚገባው እልፍ አላፋት መላእክት የሚሰግዱለት የሚዘምሩለት ከሰው ልጅ አንዳች እርዳታን የማይፈልግ በራሱ የኖረ በራሱ የሚኖር ዘላለማዊ አምላክ እንደሆነ ሲተርክላቸው ነው የምንመለከተው። እያንዳንዳችንን የራቀ አይደለም ማለት። እንዲያውም እኮ የእናንተ ባለቅኔዎች እኛ ዘመዶቹ ነንና ብለው ተናግረውለታል። በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። እግዚአብሔር ሕያው ነው። እስትንፋስን የሰጠን፣ እስትንፋስን በውስጣችን የሕይወትን እስትንፋስን እፍ ያለብን እርሱ ነው። ከእርሱ የተነሳ ነው የምንመላለሰው፣ ከእርሱ የተነሳ ነው የምንንቀሳቀሰው። እሱ በነገር ሁሉ ላይ ስልጣን ያለው አምላክ ነው። ሕያው የሆነ አምላክ ነው። ከኛ ጋር ዝምድና አለው፣ relation አለው። እንግዲህ የእግዚአብሔር ዘመዶች ነን። ታዲያ እኛ የእግዚአብሔር ዘመዶች ከሆንን፣ የሕያው አምላክ ሕያዋን ፍጡራን ከሆንን፣ አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። ይህ የሚያሳዝን ነገር ነው። ግዑዛን ፍጥረታትን እንደ አምላክ መቁጠር የሚያሳፍር ነገር ነው። ትክክለኛ ያልሆነ ነገር ነው። ከመስመር የወጣ ነገር ነው። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ንስሐ ግቡ፣ ከስተት መንገዳችሁ ተመለሱ፣ ወደ ትክክለኛው አምልኮ ወደ ሕያው እግዚአብሔር ተመለሱ። እርሱን አምልኩት። እርሱ ብቻ ነው ሳታውቁት የምታመልኩት አምላክ፣ የዚህ ዓለም ሁሉ ፈጣሪ፣ የእናንተም ፈጣሪ፣ የእኛም ፈጣሪ። ንስሐ ግቡ። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። እምነት ከሌሎች እምነቶች የተለየ የሚያደርገው የጌታችን የኢየሱስ ክርስቶስ ከሙታን መካከል መነሳቱ ነው። የክርስትና እምነት ጀማሪና ቆርቋሪ የሆነው ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ እንደገናም ደግሞ ወደ አባቱ እንዳረገ የእግዚአብሔር ቃል ይነግረናል። እነዚህ የግሪክ ፈላስፎች የሙታንን ትንሣኤ በሰሙ ጊዜ አሾፉ። ሙታን ይነሳሉ የሚል እምነት የላቸውም። ትንሣኤ አለ ብለው አያምኑም። በእነሱ ፍልስፍና መሰረትና በእነሱ ፍልስፍና መስፈርት ሲታይ ይህ የሚሾፍበትና የሚቀለድበት ነገር እንደሆነ አድርገው አሾፉ፣ አፌዙበት። ነገር ግን ሁሉም እንደዛው አልሆኑም። እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማሃለን አሉት። አንዳንዶችም ልባቸው ተከፍቶ የጳውሎስን ትምህርትና ስብከት እንደተቀበሉ እንዳመኑም ቁጥር 34 ላይ ይናገራል። አንዳንዶች ወንዶች ግን ተባብረው አመኑ። ከእነርሱ ደግሞ በአርዮስፋጎስ ያለው የፍርድ ቤት ፈራጅ ዲዮናስዮስ፣ ደማሪስ የሚሏትም አንዲት ሴት፣ ሌሎችም ከእነርሱ ጋር ነበሩ ይላል። እንግዲህ የጳውሎስ ስብከት በአርዮስፋጎስ የሰበከው ስብከት ውጤታማ እንደሆነ እንመለከታለን። በአጠቃላይ ይህንን መልእክት ስናጠቃልል እንዲህ እንላለን። ይህ ስብከት በሐዋርያው ጳውሎስ በአቴንስ አርዮስፋጎስ በተባለው ስፍራ የተሰበከ ሲሆን የአርዮስፋጎስ ስብከት በጣም አስገራሚና የሐዋርያው ጳውሎስ የተልእኮ ስራ ሙሉ ንግግር እንደሆነ፣ ጳውሎስ አቴና በጣዖታት የተሞላች ከተማ መሆኗን አይቶ እንደተበሳጨ፣ የጣዖት አምልኮንም በመቃወም በምኩራብና በገበያ ስፍራ በመሄድ እንደሰበከ፣ አንዳንድ ግሪኮች ወደ አርዮስፋጎስ ወደ ተባለው ስብሰባ ማንነቱን እንዲገልጥ እንደወሰዱት፣ ይህም የአቴንስ ከፍተኛ ፍርድ ቤት እንደነበር፣ አርዮስፋጎስ በጥሬ ቃሉ የኤረስ አለት ማለት ሲሆን እንግሊዘኛም Mars Hill ይሉታል። ማርስ የጦርነት አምላክ ብለው የሚያምኑት ነው። የማርስ ኮረብታ፣ የጦርነት ኮረብታ፣ የቤተ መቅደሶች የባህል ማዕከልና ከፍተኛ ፍርድ ቤት የነበረበት ስፍራ ነው አርዮስፋጎስ። እንግዳ የሆነ አምላክን መስበክ በአቴና ሕገወጥና የተከለከለ ነበር። ጳውሎስ ግን ሳይፈራ ጌታችን ኢየሱስ ክርስቶስን በእምነት እንደሰበከ እንመለከታለን። የጳውሎስ ስብከት በእውነቱ የተጋባዥ ተናጋሪና በሌላም በኩል የተከሳሽ መልስ የሚመስል ነበር። ይህ ስብከት አምስት ዋነኛ ጉዳዮችን ዳስሷል። የመጀመሪያው አእምሮ ያጣ የጣዖታት አምልኮን በተመለከተ ከቁጥር 23 እስከ 24። ሁለተኛ አንድ ፈጣሪ አምላክ ብቻ አምልኮ እንደሚገባው ከቁጥር 25 እስከ 26። ሶስተኛ እግዚአብሔር ከሰው ልጆች ጋር ግንኙነት እንዳለው ከቁጥር 26 እስከ 27። አራተኛ የወርቅ የብርና የድንጋይ ጣዖታት የሐሰተኛ አምልኮ ቁሳቁሶች እንደሆኑ ከቁጥር 28 እስከ 29። አምስተኛ ያለማወቅ ዘመን ማብቃት አለበት የሚል conclusion ሲኖረው ከዚህ ስህተት ሰዎች ተመልሰው ንስሐ መግባት እንዳለባቸው ሲናገር እንመለከታለን።
ይህ ስብከት የክርስቶሎጂ ወይም ደግሞ ስለ ክርስቶስ ትምህርትን ለማዋቀር የመጀመሪያው እርምጃ ምሳሌ ተደርጎ ይወሰዳል። ጳውሎስ በዚህ ስፍራ የማይታወቀውን አምላክ ከማምለክ ይልቅ እግዚአብሔርን ማወቅ እንደሚገባ አበክሮ ሲናገር ነው የምንመለከተው። ከዚያም ስለ ትንሣኤ፣ ስለ ድነት ያለውን ሐሳብ ያብራራል። እነዚህም ወደፊት ለሚዳብረው ለክርስቶሎጂ ትምህርት መንገድ ጠራጊ ሆነዋል። እንደ ሐዋርያት ሥራ ዘገባ ከስብከቱ በኋላ ብዙ ሰዎች እንደዳኑ ሲታወቅ እህት ዳሚሪስ እና ዳዮኒሲስ የአርዮስፋጎስ አባል የሆኑ ትምህርቱን እንደተቀበሉ ተገልጿል። በ20ኛው ክፍለ ዘመን የሮማን ካቶሊክ ጳጳስ ጆን ፖል ዘመናዊውን መገናኛ ብዙሃን አዲሱ አርዮስፋጎስ በማለት ገልጠውታል። የክርስትናን ሐሳብና ትምህርት ትኩስ በሆነ መልኩ ማለትም ከአለማመንና ጣዖት ከሆኑት ከብርና ከወርቅ ልንሟገትለት ወይም የክርስትናን ትምህርት ልንገልጠው ይገባል ብለዋል። ስለዚህም ወገኖቼ በዚህ በወንጌል አደባባይ የተባለው ድረገጻችን እውነተኛ የሆነውን የክርስትናን ትምህርትን እግዚአብሔር እንደረዳን መንፈስ ቅዱስ እንደረዳን መጠን የተለያዩ sound የሆኑ ጤናማ የሆኑ ትምህርቶችን በማቅረብ እርስ በርሳችን እንድንተናነጽና እንድንማማር መድረክ እንዲሆንን በማሰብ ነው ያዘጋጀነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው።